በጣም ጥሩ። ከዚህ በኋላ ወደ ውስጥ ታዋቂ ወሬዎቹ ነው የምታልፈው አይደለም?
አዎ።
ርዕሶቹን አንዴ ላስታውስና ከዛ በኋላ ወደ መጀመሪያው ወሬ እናልፋለን ማለት ነው። የኢትዮጵያ ብሔራዊ ቲያትር ዝነኛውን ጋዜጠኛ ይቅርታ ጠየቀ። በኢትዮጵያ ብሔራዊ ቲያትር ይቅርታ የጠየቀው ጋዜጠኛ ማን ነው? ቲያትር ቤቱን ይቅርታ ያስጠየቀው ጉዳይስ ምንድን ነው? ያልጠበቀው ዱብዳ የወረደበት አባት በኢትዮፒካ ሊንክ በኩል የድረሱልኝ ጥሪ ያሰማ። የድረሱልኝ ጥሪ ያሰማው አባት የደረሰበት ዱብዳ ምንድን ነው? የአባትየው የድረሱልኝ ጥሪ ይዘት ምን ይመስላል? የአንድ ታዋቂ የንግድ ስም ክርክር ጉዳይ በፍርድ ቤት ውሳኔ ያገኘ። በፍርድ ቤት ውሳኔ ያገኘው ታዋቂ የንግድ ስም የቱ ነው? በስያሜው የተከራከሩት እነማን ናቸው? ፍርድ ቤት የሰጠው ውሳኔስ ምን ሆነ? ልጃችሁን ካላገባሁ ያለ ወጣት አስገራሚ ድርጊት ፈጸመ። ቤተሰቦች ለወጣቱ ምን ምላሽ ሰጡ? ወጣቱ የፈጸመው አስገራሚ ድርጊትስ ምንድን ነው? አንድ ታዋቂ ደራሲ ተከሶ ፍርድ ቤት ሊቀርብ ነው። ተከሶ ፍርድ ቤት የሚቀርበው ታዋቂ ደራሲ ማን ነው? ደራሲው የተከሰሰውስ በማን ነው? እነዚህን ነው አንድ ባንድ የምተነትንልን ግዛቸው። ማስታወቂያዎች ሰምተን እንመለስና ከአንድ ወሬ እንጀምራለን።
ውስጥ አዋቂ ኢትዮፒካ ሊንክ።
ግዛቸው።
አቤት ዮናስ።
እንቀጥል። ከየትኛው ወሬ ትጀምራለህ መሰለህ? ልጃችሁን ካላገባሁ ያለ ወጣት አስገራሚ ድርጊት ፈጸመ ብለሃል። ቤተሰቦች ለወጣቱ ምን ምላሽ ሰጡ? ወጣቱ የፈጸመው አስገራሚ ድርጊት ምንድን ነው?
ምላሽ ትሰጠዋለች ይላሉ እነዚሁ ምንጮች። ከዚህ መልስ በኋላ ነው እንግዲህ ተጠርጣሪ ማቲያስ አበራ መሰረትን ታፈላ ነበረችው ቡና ላይ ስልክ ደውሎ እንገናኝ የሚል ጥያቄ አቅርቦ መሰረትም ለጥያቄው መልስ ለመስጠት እሱን ለማግኘት ሄደችው። በግንኙነታቸው ወቅት ሲቆዩ የሚበሉት አምባሻና ሙዝ ይዘው እንጦጦ ኪዳነ ምሕረት ቤተ ክርስቲያን አካባቢ ጣሊያን ምሽግ ተብሎ ወደሚጠራው አካባቢ ያመራሉ። እዛም አብርተው ይቆያሉ። በኋላ ግን መሰረት ወደ ቤት ሳትመለስ ትቀራለች። ሰዓቱ እየገፋ ይሄዳል። ቤተሰብ ልጃችን ጠፋች ብለው ያመለክታሉ ለፖሊስ። በዚህ ማመልከት መሀል አንድ ስልክ በመሰረት ስልክ ወደ ቤተሰብ ይደወላል። ተደውሎም ደወለች ብለው ስልኩን ሲያነሱት ደዋይ መሰረት አልነበረችም። ይልቅ በእሷ ስልክ የደወለው እነሱ ቤት ለ6 ዓመታት ያህል ተከራይቶ ይኖር የነበረው ማቲያስ አበራ ነበረ። ልጃችሁን ገድያታለሁና እዚህ እዚህ ቦታ አለችላችሁ ሄዳችሁ አንሷት ሲል የስልክ መልእክት ያስተላልፋል። ቤተሰቡ ይረበሻል፣ መጯጫ ይሆናል። ከጥቂት ደቂቃዎች በኋላ ደግሞ በራሱ ስልክ ወደ ሌላኛው ቤተሰብ ስልክ ደውሎ ይህንኑ መልእክት አስተላልፏል ይላሉ እነዚሁ የቤተሰብ ምንጮች። ፖሊስም ይሄ ወደ ተባለው ቦታ ሲያመራ ሟችን በስለት ተወጋግታ ሞታ ያገኛታል። እናም አንስቶ ወደ ሆስፒታል ይወስዳታል። በስለት ተወግታ በወደቀችበት ወቅት አፏ ውስጥ አምባሻ ዳቦ ተጠቅጥቆ ነበረ። ጩኸት እንዳይሰማ ሊሆን ይችላል ይላሉ እነዚሁ በስፍራው የነበሩ ፖሊሶችና ቤተሰቦች። የሕክምና ምንጮች እንደ ኢትዮፒካ ሊንክ እንደገለጹት ከሆነ ሟች በስለት ከ8 በላይ በሆነ ቦታ ሰውነቷ ላይ ተወግታለች። ይህም መወጋት ለሕይወቷ ማለፍ ምክንያት ሆኗል ሲሉ ነው የገለጹት። በጉዳዩ ላይ ተጨማሪ መረጃና ማብራሪያ እንዲሰጠን ወደ ፖሊስ አምርተን ነበረ። ነገር ግን ፖሊስ ጉዳዩን እየመረመርኩትና እያጣራሁት ስለሆነ ለጊዜው ከዚህ በላይ ተፈጽሟል መፈጸሙን እንጂ ሌሎች መረጃዎች ከመስጠት እቆጠባለሁ ብሏል። ተጠርጣሪው በአሁን ሰዓት በፖሊስ እጅ ያልተያዘ ሲሆን ፖሊስ ግን ይህንን ለመስራት ጊዜ ወስጄ ትኩረት ሰጥቼ እየሰራው ነው ሲል የተጠርጣሪውን አለመያዝ በተመለከተም ለኢትዮፒካ ሊንክ ምላሽ ሰጥቷል።
የውስጥ አዋቂ ሌሎች ወሬዎቻችን ደግሞ ከማስታወቂያዎች በኋላ ስንመለስ ይቀጥላሉ። ግዛቸው።
አቤት ዮናስ።
ሰዓታችን እየሄደ ነው። ገና አራት ወሬዎች ደግሞ ይቀሩናል። ስለዚህ ቶሎ ቶሎ እናቅርባቸው።
እናስቆመው?
አይ፣ ቶሎ ቶሎ እንድንል ነው። ቀና ቀናውን ብታስብ ጥሩ ነው።
እሺ።
የኢትዮጵያ ብሔራዊ ቲያትር ዝነኛውን ጋዜጠኛ ይቅርታ ጠየቀ። በኢትዮጵያ ብሔራዊ ቲያትር ይቅርታ የጠየቀው ጋዜጠኛ ማን ነው? ቲያትር ቤቱን ይቅርታ ያስጠየቀው ጉዳይስ ምንድን ነው?
ለይቅርታ መጠየቅና መጠየቅ ምክንያት የሆነው ደግሞ አንጋፋውና ዝነኛው አርቲስት ፍቃዱ ተክለማርያም ነው። የፍቃዱ ተክለማርያም 60ኛ ዓመት የልደት በዓልና 40ኛ ዓመት የመድረክ ቆይታ ጊዜው በማስመልከት ሐሙስ ዕለት ከሰዓት በኋላ በኢትዮጵያ ብሔራዊ ቲያትር ቤት ዝግጅት ተሰናድቶ ነበረ። ዝግጅቱ ላይም ጥሪ የተደረገላቸው እንግዶችና የፍቃዱ ወዳጅ ዘመዶች፣ አድናቂዎች ተገኝተዋል። የኢትዮጵያ ብሔራዊ ቲያትር ቤት ባዘጋጀው በዚህ ዝግጅት ላይ የውጭ ጉዳይ ሚኒስትር ዶክተር ቴዎድሮስ አድሃኖም ተገኝተው ንግግር አድርገዋል። ከእርሳቸው በተጨማሪም የባህል ሚኒስትር ዴኤታ የነበሩት ሙሉጌታ ሰኢድም ንግግር አድርገዋል። ይህ የፍቃዱ ዝግጅት ያማረ እንዲሆን ከኢትዮጵያ ብሔራዊ ቲያትር ቤት በዋነኛነት ስራውን የሰራ ሲሆን ቲያትር ቤቱ የፍቃዱ የልደት በዓል ላይ ቢጂአይ ኢትዮጵያ የተወሰነ የገንዘብ ስጦታ ሰጥቶ ፍቃዱን surprise ለማድረግ በማሰባቸው ይህንን ነገር ደግሞ እንዲያሳካላቸው በጋዜጠኛና የማስታወቂያ ባለሙያ ሳምሶን ማሞ በኩል ጥያቄ አቅርበው ነበረ። ሳምሶንም ከቲያትር ቤቱ የቀረበለትን ጥያቄ የቢጂአይ ኃላፊዎችን አናግሬ መልሼ ልደውልላችሁ ካለ በኋላ የቢጂአይ የ marketing ሰዎችን አነጋግሮ ለፍቃዱ ልደት 50 ሺህ ብር ለመስጠት አስበው ስጦታውን ፈጽመዋል። ይህንንም ሳምሶም እንዲሳካ አድርጓል። የሳምሶም ይህን ካደረገ በኋላ ግን በመድረክ ላይ በፍቃዱ ልደት በዓል ዝግጅት ላይ ይህንን መስራቱ ሳይገለጽ ቀርቷል። ሳምሶም ከፍቃዱ ተክለማርያም 50 ሺህ ብር በተጨማሪ ለበዓሉ የሚሆን የመጠጥ አገልግሎትም የመጠጥ ስጦታዎችም ከቢጂአይ እንዲገኙ አድርጓል። ይህ የሳምሶም ውለታ በመድረኩ ላይ ሳይነገርና credit ኡ ሳይጠበቅለት አልፏል። በዚህ ምክንያት የኢትዮጵያ ቲያትር ቤት ስራ አስኪያጅ አቶ ተስፋዬ ሽመልስ ሳምሶን ማሞ የፍቃዱ ተክለማርያም ልደትን surprise ለማድረግ እንዲያደርገን ቢጂአይ እንዲያመቻችልን ጥያቄ አቅርበን በአጭር ሰዓት ውስጥ አመቻችቶልን ስጦታዎችም መጠጦችም እንድናገኝ አስደርጎልናል። ነገር ግን መድረክ መሪዎቹ በአግባቡ ማስተናገድ ባለመቻላቸውና ይህንን መግለጽ በአግባቡ ባለመቻላቸውና ባለማድረጋቸው የሳምሶን ማሞ credit በመድረክ መሪዎቹ ስህተት ሳይገለጽ ቀርቷል። ይሄ የተፈጠረው በቲያትር ቤቱ ሳይሆን በመድረክ መሪዎቹ እና በመድረክ መሪዎቹ ብቻ ስለሆነ ለተፈጠረው ስህተት የኢትዮጵያ ብሔራዊ ቲያትር ቤት ጋዜጠኛና የማስታወቂያ ባለሙያ ሳምሶን ማሞን ይቅርታ ይጠይቃል ሲሉ በኢትዮፒካ ሊንክ በኩል ይህን አስተላልፏል።
ሶስተኛው ወሬያችን ደግሞ ያልጠበቀው ዱብዳ የወረደበት አባት በኢትዮፒካ ሊንክ በኩል የድረሱልኝ ጥሪ ያሰማ የሚል ነው። የድረሱልኝ ጥሪ ያሰማው አባት የደረሰበት ዱብዳ ምንድን ነው? የአባትየው የድረሱልኝ ጥሪ ይዘት ምን ይመስላል ነው? ግዛቸው፣ ወደ ሶስተኛ ወሬ ማለፍ ትችላለህ። ያልጠበቀው ዱብዳ የወረደበት አባት በኢትዮፒካ ሊንክ በኩል ያሰማው ድረሱልኝ ጥሪ ምንድን ነው?
የሽሬ ከተማ ነዋሪ ነው። ይህ አባት የደስታ ዱብዳ ነው በቤተሰቦቹ ላይ የተፈጠረው። ይህ ወሬ የተሰማው ደግሞ ጥር 1 ቀን 2008 ነው። እዚህ ቤተሰብ ጥቅምት አዎ፣ ጥቅምት 1 ቀን 2008 ዓመተ ምህረት ነው።
ጥቅምት ነው። ጥር ገና ነው።
በሽሬ ከተማ በስሁል ሆስፒታል፣ በሽሬ ስሁል ሆስፒታል ውስጥ የተፈጠረ ታሪክ ነው። ወይዘሮ ኢልሃም ብርሃኑ እና አቶ ከማል አብደል ዋሴ የተባሉ ቤተሰቦች ላይ የተፈጠረ ታሪክ ነው። እነዚህ ሁለት ባለታሪካችን ባለትዳሮች ናቸው። 2003 ዓመተ ምህረት ነው ትዳር የፈጸሙት። በእነዚህ ባለትዳሮች ትዳር ከፈጸሙ በኋላ በትዳራቸው ላይ የመጀመሪያ ልጃቸውን ለማግኘት ያስቡና ልጅ ለመፍጠር አስበው ሚስትም ትጸንሳለች። ሚስት ጸንሳ መውለጃዋ ቀን ደርሶ ወደ ሆስፒታል ታመራለች። ሆስፒታል አምርታም ለመውለድ ገብታ ጥቅምት 1 ቀን 2008 ዓመተ ምህረት ምሽት 5 ሰዓት ሲል ልጅ ትገላገላለች። የተገላገለችው ልጅ ግን አንድ አልነበረም፣ አራት ሴቶች ልጆች ትገላገላለች። እነዚህ ሴቶች ልጆች ፍጹም ጤነኛና ኪሏቸው ተመጣጣኝ እንደሆነ ለጊዜው ግን በእለቱ ብቻ እና በቀጣይ ቀኖች ማሞቂያ ክፍል የገቡ እንደሆነ የሕክምና ባለሙያዎቹ እና ቤተሰቦቹ ወላጅ አባቱ አቶ ከማል አብደልዋስ ገልጾልናል። ከዚህ በኋላ ግን አቶ ከማል አብዱልዋስ ኑሯችን እነዚህን አራት ልጆች በአንዴ ለማሳደግ በቂ ገቢ የለንም። ከቤተሰቦቻችን ጋር ቤተሰቦቻችን ቤት ነው ኑሯችንን እየመራን ያለ ነው። እኔ አንድ ልጅ ለማግኘት አስቤ ሄድኩኝ። አላህ ግን አራት ልጆች ሰጠኝ። የአላህን ስጦታ አልቃወምም፣ አመሰግናለሁም፣ እቀበላለሁም። ግን እነዚህን አራት ልጆች የማሳድግበት ገቢም ስለሌለኝ የሚመለከታቸው አካላት ጥሪዬን ሰምተው የተቻላቸውን እንዲያደርጉልኝ ሲል አቶ ከማል አብዱልዋስ ደስታ በተቀላቀለው ስሜትም ሐዘን ድጋሚ ደግሞ በተቀላቀለበት ስሜትም ከኢትዮፒካ ሊንክ ተጠይቆ ይህን ምላሹን ሰጥቷል። ምንድነው የምትፈልገው ብለነውም ነበረ። ይሄ ነው ለማለት ግራ ይገባኛል። ልጆቼን ማግኘቴን ስደሰት፣ ጤነኛ መሆናቸውን አስቤ ስደሰት፣ ባለቤቴ ደህና መሆኗን አስቤ ስደሰት፣ ድንገት ደግሞ አራት ሆነው መምጣታቸውና የኪሴን ማጠር ሳስበው ግራ ተጋብቻለሁ። የተደበላለቀ ስሜት ላይ ነው ያለሁት ብሏል የሽሬ ከተማ ነዋሪው የወይዘሮ ኢልሃም ብርሃኑ ባለቤት አቶ ከማል አብዱልዋስ። ስለዚህ አራት ለአንድ አስቦ አራት ልጆች የመጡበት አባት ይህን ጥሪ አስተላልፏል። ስለዚህ ደስታውን ሙሉ ለማድረግ የሽሬ ከተማ ነዋሪዎችም የሚመለከታቸው ሰዎችም ድረሱልኝ ብሏል። አድራሻው ከፈለጉ በኢትዮፒካ ሊንክ በኩል ማግኘት ይችላሉ።
የሚገርም ነው። ያው ሶስት አልፎ አልፎ ያጋጥማል። አራት ግን በጣም ከብዙ ጊዜ አንድ ጊዜ የሚሆን ነገር ነው። ደግሞ እውነትም ዱብዳ ነው። አንድ አስበህ አራት ሲመጣ በአንድ ጊዜ።
ኤርሚያስ አለሙ እርዳታው ላይ የመጀመሪያ ሆናለሁ ብሎ እጁን አውጥቷል።
እሺ፣ በጣም ጥሩ፣ በጣም ጥሩ። የአንድ ታዋቂ የንግድ ስም ክርክር ጉዳይ በፍርድ ቤት ውሳኔ ያገኘ። በፍርድ ቤት ውሳኔ ያገኘው ታዋቂ የንግድ ስም የቱ ነው? በስያሜው የተከራከሩት እነማን ናቸው? ፍርድ ቤት የሰጠው ውሳኔስ ምን ሆነ? ቀጥሎ የምንሰማው ጉዳይ ነው። መጨረሻ ላይ አንድ ታዋቂ ደራሲ ተከሶ ፍርድ ቤት ሊቀርብ ነው። ተከሶ ፍርድ ቤት የሚቀርበው ታዋቂ ደራሲ ማን ነው? ታዋቂው ደራሲ የተከሰሰውስ በማን ነው? ደግሞ ይቀጥላል። ስንመለስ ግን የዶክተር ያለህ ጉዳይንም መፍትሄ ሰጥተን የምናልፈው።
ይህ አነሳሁ ታስረሳኛለህ። ስለዚህ ለምን ማስታወቂያ ሰምተን እንመለስ።
ሙዚቃ ብንሰማ አይሻልም?
ሰዓት የለም። የዶክተር ያለህ ትላለህ፣ ሰዓት የለም ትለኛለህ።
እሺ፣ ስለዚህ
ጅራፍን ይዘህ ቿ ታደርገኛለህ። እኔ የት ልሁን? ስንት ቦታ
እሺ፣ ማስታወቂያ ይሰማና ወደዛ እንለፍ። እሺ፣
በጣም ጥሩ። ከቀሩን ሁለት ወሬዎች መካከል አንደኛው ወሬ ድረስ እስኪ አስታውሰን።
የአንድ ታዋቂ የንግድ ስም ክርክር ጉዳይ በፍርድ ቤት ውሳኔ ያገኘ የሚል ነው። ምንድን ነው ጉዳዩ?
ዋሊያ ቢራን የሚመለከት የንግድ ክርክር ነበረ። ይሄ ክርክር ደግሞ ካንጋሮ ፕላስቲክ ኃላፊነቱ የተወሰነ የግል ማህበር ሞጆ ከተማ ላይ የቢራ ፋብሪካ ገንብቷል። ይህ ፋብሪካ በዚህ ቦታ ላይ ሊያመርት ለነበረው ቢራ የዋሊያ ምስል ኖሮት አይቤክስ የሚል መጠሪያ እንዲሰጠው ለአእምሯዊ ንብረት ጽሕፈት ቤት አስመዝግቦ ነበረ። አእምሯዊ ንብረት ጽሕፈት ቤትም ስያሜውን ከተቀበለና ከፈቀደለት በኋላ ለ3 ዓመት እንዲገለገልበት ሰጥቶታል። የዋሊያ ምስል ኖሮት አይቤክስ የሚል ስያሜ ለካንጋሮ ፕላስቲክ ኃላፊነቱ የተወሰነ የግል ማህበር ማለት ነው። በዚህ ሂደት መሀል የካንጋሮ ፕላስቲክ ፋብሪካ አንዱ ድርጅት የሆነው ኩባንያው ቃጠሎ አደጋ ይደርስበታል። በዚህ ቃጠሎ መሀል ካንጋሮ ፕላስቲክ የቢራ ፋብሪካውን መገንባት ያቆምና 3 ዓመት ያልፈዋል። ይህንን መሰረት በማድረግ እንግዲህ ወይዘሮ ማህሌት ሀብተወልድ የተባሉ ግለሰብ ጥያቄ ያቀርባሉ። ጥያቄያቸው ምንድነው? የኢትዮጵያን የንግድ ምዝገባ ጥበቃ አዋጅ ቁጥርን 501/98 ቁጥር 35ን በመጥቀስ ጥያቄ ያቀርባሉ። ለአእምሯዊ ንብረት ጽሕፈት ቤት ማለት ነው። የንግድ ማንኛውም ይሄ አዋጅ ምንድነው የሚለው? ማንኛውም የንግድ ምልክት በኢትዮጵያ ውስጥ ያለ በቂ ምክንያት ጥቅም ላይ ሳይውል ለ3 ዓመታት ከቆየ ካስቆጠረ እንደሚሰረዝ ይጠቅሳል። በዚህም መሰረት ይህን ጥያቄያቸውን አቅርበው ወይዘሮ ማህሌት ሀብተወልድ ዋሊያ ቢራ የዋሊያ አርማ ያለበት ለቢራ የሚውል ጥያቄ ለዛ ያቀርባሉ። የአእምሯዊ ንብረት ጽሕፈት ቤትም ኮሚቴ ያቋቁምና ካንጋሮ ፕላስቲክ የንግድ ምልክቱን ያልተጠቀመው በበቂ ምክንያት ነው ወይንስ አይደለም፣ እስኪ መርምሩ ብሎ ኮሚቴ ያቋቁማል። የተቋቋሙት ኮሚቴዎችም ጉዳዩን ሲመረምሩ ይቆያሉ። ጉዳዩን ከመረመሩ በኋላ ዋሊያ አርማ ኖሮት አይቤክስ የሚል ስያሜ ያልተጠቀመው፣ የንግድ ምልክቱን ያልተጠቀመው ከአቅም በላይ በሆነ ምክንያት አይደለም፣ መጠቀም ይችል ነበረ። ስለዚህ ብለው ሪፖርታቸውን ያቀርባሉ። የአእምሯዊ ንብረት ጽሕፈት ቤት ኃላፊ የሆኑትም በወቅቱ አቶ ብርሃኑ አይደሎ በተገቢው መንገድ ጥያቄው ይስተናገድ ብለው ዋሊያ አርማ ኖሮት ዋሊያ የሚል መጠሪያ ለወይዘሪት ማህሌት ይሰጣል። ይህንን አካሄድ በመቃወም የካንጋሮ ፕላስቲክ ኃላፊነቱ የተወሰነ የግል ማህበር ጉዳዩን ለከፍተኛው ፍርድ ቤት አቤት ይላል። የከፍተኛው ፍርድ ቤትም ጉዳዩን ሲመረምርና ክርክርን ሲሰማ ይቆያል። ካንጋሮ ፕላስቲክ አይቤክስ የሚለውን ስያሜ ያልተጠቀመው ከአቅም በላይ በሆነ ምክንያት ነው። በዚህም ደግሞ ሌላ ድርጅቱ በእሳት መቃጠሉ ለዛ የሚያስገኘው ገቢ በመቀነሱ ነው የሚል መከራከሪያ ያቀርባሉ። በዚህ መሰረት የከፍተኛው ፍርድ ቤት ጉዳዩን ሲያከራክር ከቆየ በኋላ ያቀረቡት ምክንያት ተቀባይነት ነው በሚል ካንጋሮ ፕላስቲኮችን የአእምሯዊ ንብረት ጽሕፈት ቤት የወሰነውን ውሳኔ በመሻር ለቀድሞ ለካንጋሮ ፕላስቲክ ውሳኔው እንዲሰጥ ወይ እንዲጸናላቸው፣ ለወይዘሪት ማህሌት ሀብተወልድ የተሰጠውም የዋሊያ አርማና ዋሊያ የሚለው ስያሜ እንዲሰረዝ ሲል ጥቅምት 1 ቀን 2008 ዓመተ ምህረት የከፍተኛው ፍርድ ቤት ውሳኔ ይሰጣል። በዚህ ውሳኔ መሰረት ዋሊያ ቢራ ሄኒከን ኢትዮጵያ የሚያመርታቸው ምርቶች መካከል አንዱ የሆነው የዋሊያ ቢራ ምርት የፍርድ ቤት ውሳኔ ተግባራዊ ከሚሆንበት ጊዜ ጀምሮ የመጠቀሙ ሁኔታ ያቆማል ተብሎ ይጠበቃል።
ከዛ ይግባኝ ይኖረዋል። ከዚህ በኋላ
ቀጣይ ሂደቶች አሉት። ቀጣይ የፍርድ ቤት ሂደቶች አሉት። እነዛ ሂደቶች በይግባኝ ሊሆኑ ይችላሉ፣ በመደራደር ሊሆኑ ይችላሉ፣ ወይንም ደግሞ በይግባኙ ሂደት ይሄኛው የፍርድ ቤት ውሳኔ ሊቀየር ይችላል። በቀጣይ የሚታዩ ሂደቶች ናቸው።
የመጨረሻ አንድ ወሬ ይቀረናል። አንድ ታዋቂ ደራሲ ተከሶ ፍርድ ቤት ሊቀርብ ነው። ተከሶ ፍርድ ቤት የሚቀርበው ታዋቂ ደራሲ ማን ነው? ደራሲው የተከሰሰውስ በማን ነው? ሙዚቃ ሰምተን ስንመለስ ደግሞ ወደዚህኛው ወሬ እናልፋለን ነው ወይስ አሁንም ማስታወቂያዎች እንስማ?
ማስታወቂያ ሰምተን ይሄን ጨርሰን ወደ ሙዚቃው እንሂድ።
እሺ፣ ወደ መጨረሻው የውስጥ ታዋቂ ወሬያችን ልናልፍ ነው። ግዛቸው፣ አንድ ታዋቂ ደራሲ ተከሶ ፍርድ ቤት ሊቀርብ ነው። ተከሶ ፍርድ ቤት የሚቀርበው ደራሲ ማን ነው? ደራሲው የተከሰሰውስ በማን ነው?
ይሄ ደራሲ ዴርቶጋዳ፣ ክቡር ድንጋይ፣ ራማቶሃራ፣ ተከርቸም በሚሉት የረዥም ልቦለድ ድርሰቱ የምናውቀው፣ ሌሎችም በርካታ አሉት።
ሌሎችም አሉ።
ከ9 በላይ የድርሰት መጽሐፍ የልቦለድ ድርሰት መጽሐፍ ያለው ይስማዕከ ወርቁ ነው። ይስማዕከ ወርቁን ለክስ ያበቃው ምክንያት ወይም የከሰሱት ደግሞ አቶ አይናለም መዋ ይባላሉ። አቶ አይናለም መዋ በኢትዮጵያ ብሔራዊ ቲያትር ቤት አካባቢ አይናለም መጽሐፍ አከፋፋይ የሚባል ሱቅ አላቸው። አቶ አይናለም የይስማዕከን የከሰሱበት ክስና የክስ ዝርዝሩ እንደሚያስረዳው ከሆነ የክሳቸው ምክንያት ደራሲ ይስማዕከ ወርቁ ደራቶማ የተባለ መጽሐፉን 5000 ኮፒ አሳትሞ ሊያስረክበኝ ገንዘብ ተስማምተን ሰጠሁት። ነገር ግን መጽሐፍ ኮፒውን ሳይሰጠኝ መጽሐፉን ለሌላ ሰው ሸጦታል ይላል የክስ ዝርዝሩ። እንደገና ዴርቶጋዶ የተባለውን መጽሐፉን ዴርቶጋዳ የተባለ መጽሐፉን 5000 ኮፒ ሊሸጥልን ከተስማማን በኋላ የመጽሐፉን ገንዘብ ሰጠሁት። ነገር ግን ከተስማማነው 5000 መጽሐፍ ውስጥ 2000ውን የዴርቶጋዳን መጽሐፍ 2000 ኮፒ ብቻ ከሰጠ በኋላ 3000 ኮፒውን ለሌላ ሰው ሸጦታል። በተጨማሪም ይላል የአቶ አይናለም መዋ በይስማዕከ ወርቁ ላይ ያቀረቡት የክስ ዝርዝር ለሌላ አንድ ሰው የ170,000 ብር ቼክ ይጽፋል። ቼኩ የተጻፈለት ግለሰብም ገንዘቡን ለማውጣት ወደ ባንክ ቢሄድም በባንክ የተጻፈለት ቼክ በቂ ስንቅ እንደሌለው ይነገረዋል። ይህንን በቂ ስንቅ የሌለው ቼክ የጻፈለትንም ይስማዕከን ለማግኘት በተደጋጋሚ ቢሞክርም ሊያገኘው አልቻለም። በመሆኑም ወደ እኔ ጋር መጥቶ ጉዳዩን አስረዳኝ፣ እንዲሸመግለው ነገረኝ። እኔም ከይስማዕከ ጋር ስራ ስለነበረኝ ቼኩን ሊያስመታ ወደ ሐዋሳ እየሄደ ነበረ። ቼኩ የተጻፈው በሐዋሳ በሚገኝ ባንክና ይስማዕከን በወቅቱ ሐዋሳ ነበረ የሚኖረው። እናም ያንን እንዳያደርግ ተግባብተን እኔ 170 ሺህ ብሩን ከፈልኩለት። ከሰው ከጻፈው ቼክ ግን የከፈልኩለት 170 ሺህ ብር ውስጥ 70 ሺህ ብሩን ብቻ ከመለሰልኝ በኋላ 100 ሺህ ብሩን ሳይመልስልኝ ቀርቷል። በአጠቃላይ ለመጽሐፍ ሊሸጥልኝ ከተስማማነው ክፍያን ጨምሮ ከሰው ከተበደረው የከፈልኩለትን ገንዘብ አካቶ ከ330 ሺህ ብር በላይ ገንዘብ ወስዶብኛል። ይህንንም እንዲከፍለኝ ብለው ክሳቸውን በፌዴራል የመጀመሪያ ደረጃ መናገሻ ፍርድ ቤት አቅርበዋል። ፍርድ ቤቱም ይህንን ክስ ለማየት ተከሳሽን መጥሪያ ልኳል። በመዝገብ ቁጥር 50858 የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የፌዴራል መጀመሪያ ደረጃ ፍርድ ቤት ይላል የተከሳሽ መጥሪያ። አቶ ይስማዕከ ወርቁ ነው። ከሳሽ አቶ አይናለም መዋ በ14/12/2007 ዓ.ም የተጻፈ ክስና ማስረጃ 8 ገጽ በማለት ክስ ስላቀረበው ለጥቅምት 19 2008 ዓ.ም ከጠዋቱ 4 ሰዓት ለክሱ መልስ ለመስጠት በፌዴራል መጀመሪያ ደረጃ መናገሻ ምድብ አንደኛ ፍትሐ ብሔር ችሎት ራሱ ወይም ነገረ ፈጆ እንዲቀርቡ መጥሪያ ተልኮለታል። በቀጠሮው ቀን ለክሱ የሚሰጠው መልስ ለምስክር የሚያሰሟቸው ሰዎች እንዳሉ ስማቸውን በማስረጃነት የሚያቀርባቸው ሰነዶች እንዳሉ ማቅረብ ያስፈልጋል። በቀጠሮ ቀን ከዚህ በላይ በተገለጸው አይነት መልሶን ይዘው ሳይቀርቡ ቢቀሩ ክሱ በሌሉበት ተሰምቶ የሚወሰን መሆኑን አስታውቃለሁ ይላል በፍርድ ቤቱ መጥሪያ። ስለዚህ በያዝነው ወር ጥቅምት 19 ቀን 2008 ዓ.ም ከጠዋቱ 4 ሰዓት ደራሲ ይስማዕከ ወርቁ ፍርድ ቤት እንዲቀርብ መጥሪያ ተልኮለታል። ይቀርባልም ተብሎ ይጠበቃል።
የውስጥ አዋቂ ወሬዎቻችን እነዚህ ነበሩ። ከዚህ በኋላ የፍቅር ክሊኒካችን ይከፈታል።